ሰላም ሰላም የፕሮግራማችን ተከታታዮች እንደምን አላችሁ? YDL ብሎግ ነኝ። እንደምን አላችሁ ብያለሁ። ሰላማችሁ ይብዛ። ዛሬ ልናገርበት የመጣሁበት ጉዳይ ስለ ውሳኔ ነው። ውሳኔ ፊልሙን ሳይሆን ያው በህይወታችን ስለሚያጋጥሙ ነገሮች እና እኛ ደግሞ ስለምንሰጠው ምላሽ በቀጣይ ህይወታችን ላይ ስለሚያመጣው ተጽዕኖ አብረን እንድናወራ ነው። ምንድነው? ብዙ ጊዜ በህይወታችን ላይ በዕለት ተዕለት ህይወታችን ማለት ነው ወጥተን እስክንገባ ድረስ የእኛን ውሳኔ የሚጠይቁ ነገሮች ያጋጥሙናል። እነዚህን ሁኔታዎች የምንመልስበት መንገድ ግን ሁልጊዜ ስሜታዊ ከመሆን የጸዳ ቢሆን በጣም አዋጭ ነው የሚሆነው። ውሳኔያችን ስኬታማ ይሆናል ማለት ነው። ለምሳሌ በንዴትና በቁጣ ስሜት ውስጥ ሆነን የምንወስናቸው ውሳኔዎች በነገው ህይወታችን ላይ የሚያመጡት በጣም ከባድ ተጽዕኖ ነው። እንደገና ደግሞ በጣም ሞቅ ባለ ደስተኛ በሆነ ስሜታችን በጣም በተጋጋለበት ሰዓት የምንወስነው ውሳኔ በነገው ህይወታችን ላይ ከባድ ተጽዕኖ ያመጣል። ስለዚህ ውሳኔ ስንወስን ረጋ ብለን በሰከነ ሁኔታ ባልሞቀም ባልቀዘቀዘም ማንነት ውስጥ ሆነን የምንወስነው ውሳኔ ነው ጥሩ ውሳኔ ተብሎ የሚታሰበው። ያለበለዚያ በእነዚህ ሁለት የስሜት ሁኔታዎች ውስጥ ሆነን የምንወስነው ውሳኔ ወይ በጣም ደስተኛ ሆነን ወይ በጣም ተከፍተን ወይም በጣም ተቆጥተን የምንወስነው ውሳኔ በህይወታችን ላይ ከባድ አደጋ፣ ከባድ ልንወጣው፣ ልንፈታው፣ ልንከፍለው የማንችለውን ሁኔታ ሊያመጣ ይችላል። ስለዚህ ስሜታችንን መግራት መቻል አለብን። ራሳችንን መግራት መቻል አለብን። እንዴት ልንወስን እንደምንችል ልናስብ፣ ልንጠነቀቅ ይገባናል። ትምህርታችን፣ እውቀታችን፣ የስራ ልምዳችን፣ አካባቢያችን፣ ማህበረሰባችን፣ ጓደኞቻችን ሁሉ በውሳኔያችን ውስጥ የራሳቸው የሆነ አስተዋጽኦ ይኖራቸዋል እንጂ በግልፍተኝነት እንዲሁ ተንደርድረን በማንኛውም ሁኔታ ባጋጠመን ሁኔታ የምንወስነው ውሳኔ አደጋ አለው ማለት ነው። ስለዚህ ረጋ ብለን ልንወስን ይገባናል። በምንወስነው ውሳኔ ሁሉ even ስንናገር እንኳን የምንናገረውን ነገር በማሰብ ተረጋግተን ብንወስንና ብንናገር ጥሩ ነው። ለምናየው ነገር የምንሰጠው ምላሽ፣ የምንሰጠው ፍርድ ይኖራል። አንዳንድ ጊዜ ፈራጆች ሆነን ራሳችንን እናገኘዋለን። አይገርምህም? ምን አይነት ሰው ነው? ምን አይነት ሰው ናት? እያለን አስተያየት እንሰጣለን። ግን ያንንም ማድረግ ላይጠበቅብን ይችላል። Who cares? ምን ያገባን? ምን ያገባን? ስለማንም ምንም አያገባንም። ስለ ራሳችን እንኳን ጠንቅቀን የማናውቅ ሰዎች ነን። ያ ሰውዬ በተገኘበት ጉድለት ውስጥ ወይም ያቺ ልጅ በተገኘችበት ጉድለት ውስጥ ደግሞ በተቃራኒ ደግሞ በሌላ ጉድለት ውስጥ ራሳችንን የምናገኝበትና ሰዎች እኛ ላይ ጣታቸውን የሚቀስሩበት ሁኔታ ነው ያለው። ስለዚህ አንዱ በአንዱ ላይ ሊፈርድ አይችልም። በምናየው በማህበራዊ ሚዲያዎች ላይ በምናየው ነገር ሁሉ አንዳንድ ጊዜ comment ኦችን ሳነብ በጣም ያስቀኛል እና ምን አገባን እላለሁ። ምን አግብቶን ነው እኛን ፈራጅ ወሳኝ ያደረገን ማን ነውና ነው በዚህ ጉዳይ ላይ ጣልቃ ገብተን እንደዚህ ነው እንደዛ ነው የምንለው? ማን ነው እድል ፋንታ የሰጠን? ማን ነው ፈራጅ ያደረገን? አይተህ በቃ በራስህ ውስጥ አጣጥመኸው አብላልተኸው የራስህን ነገር ብቻ አስበህ መተው ነው እንጂ አስተያየት ለመስጠት ፈራጅ ለመሆን መንቀልቀል ጥሩ አይደለም። ፈራጅ መሆን ማለት በእግዚአብሔር የፍርድ ወንበር ላይ የፍርድ ሰጪ ወንበር ላይ ዙፋን ላይ መቀመጥ ማለት ነው። እግዚአብሔርን መጋፋት ማለት ነው። ፈጣሪን መጋፋት ማለት ነው። ሊፈርድ የሚችለው እውነተኛ አምላክ እሱ ብቻ ነው፣ ሁሉን የሚያውቅ። ስለዚህ እኔም ፈራጅ ከሆንኩኝ እግዚአብሔርን እየገፋሁት ነው ማለት ነው ከዙፋኑ፣ እና አያገባኝም። ማንም የፈለገው መሆን ይችላል። ስለ ራሴም ራሴ አላውቅም። ስለዚህ ፈራጅ መሆን የለብንም፣ መፍረድ የለብንም። የምንናገረውን ነገር በማሰብ በማስተዋል ማድረግ አለብን። ማንም የፈለገው መሆን ይችላል። መሳደብም የለብንም። አስተያየትን መስጠት አይጠበቅብንም። በውስጣችን ዋጥ ማድረግን መልመድ መቻል አለብን። ሰምተን ዝም ማለትን መግዛት መቻል ማዳበር መቻል አለብን እንጂ እንደዚህ ነው እንደዛ ነው ብለን ማን ፈራጅ አደረገን? ማን ፈራጅ አደረገን? ሰሞኑን በሚዲያ ላይ ብዙ ነገሮች እየተባሉ ነው ስለ አንዳንድ ጉዳዮች። ጉዳዩን ማንሳት አልፈልግም፣ ግን ብዙዎቻችን ፈራጆች ሆነን ተገኝተናል። በሚዲያ even በታክሲ ውስጥ እንኳን ስለዛ ጉዳይ እየተወራ በጣም በጣም ሰዎች እየፈረዱ፣ ሰዎች ልክ አይደለም የተደረገው ነገር እያሉ ሀሳብ እየሰጡ ነው። በእነዚህ ሰዎች አሁንም እኔ እየፈረድኩ አይደለም፣ ግን ዝም ብንል ጥሩ ነው ነው የምለው።
የሚያደርገውን ነገር ያውቃል፣ የራሱን ነገር ያውቃል። እና መፍረድ የለብንም። በማንም ላይ እጃችንን መጠቆም የለብንም። ልክ አይደለም እንትና፣ ልክ አይደለችም እንትና ማለት አንችልም። በምን ሚዛን በምን ተለክቶ ነው ልክ ያልሆነችው ወይም ልክ ያልሆነው? ምን አይነት መለኪያ አለን እኛ? ሰውን መለካት አንችልም። ሰውን ሊለካ የሚችለው ፈጣሪ ብቻ ነው። ሰውን ልንመዝነው አንችልም። ሰውን ልንገምተው አንችልም። ሰውን ልናውቀው አንችልም። ስለዚህ ለፍርድ ባንንቀለቀል ጥሩ ነው። ዝም ብንል ጥሩ ነው። በማስተዋል ብንሞላ፣ በማስተዋል ብንመላለስ በጣም ጥሩ ነው። እኛም ለምናደርገው ነገር ሁሉ ስሜታዊ ከመሆን ወይም ደግሞ ስሜታዊ ሆነን ከማድረግ በሰከነ ማንነት ላይ ራሳችንን አስቀምጠን እያንዳንዳችን እርምጃችንን እና እንቅስቃሴያችንን ብንወስን ጥሩ ነው ነው የምለው። እንደ ወንድም የምናገረው ነገር። እስቲ ሀሳብ አስተያየታችሁን መስጠት ትችላላችሁ። ባንቸኩል ለማንኛውም ነገር ሁልጊዜ ነገ አዲስ ነው። በሰው ህይወት ውስጥ ሁልጊዜ አዲስ ነው። መልካም ነገር ለማግኘት ወደፊት የምንራመደው ያ መልሶ መልካም ዋጋ ያመጣልናል፣ መልሶ ይከፍለናል። ትንሽም ጥረት ብትሆን ዋጋ አላት። ወደፊት ለመራመድ፣ መልካም ሰው ለመሆን፣ ጥሩ ለማድረግ የምንከፍለው ትንሽዬውም ዋጋ ብትሆን ብቻ ወደፊት መሄዳችን ነው ዋናው እና ዋጋ አለው። ትንሽም ቢሆን ጥሩ ዋጋ አለው። መቆም ወይም ደግሞ ወደኋላ መመለስ ነው ዋጋ የሌለው። ግን ትንሽዬም ጥረት ቢሆን፣ ለማወቅ ትንሽ ጥረት ብናደርግ፣ ለመማር ትንሽ ጥረት ብናደርግ፣ ስራችንን፣ ንግዳችንን፣ ኃላፊነታችንን ለማሻሻል ትንጥዬ ጥረት ብናደርግ ያቺ ትንሿ ጥረት መልካም ዋጋ፣ በጣም ብዙ ዋጋ ይዛ ትመጣለች። በሚገርማችሁ ሁኔታ ትንሽዬ ጥረት ብቻ forward ወደፊት መሄድ፣ በመልካም ነገር ወደፊት መሄድ፣ መልካም ነገር ለማግኘት ወደፊት መሄድ፣ መልካም ነገር ለመስራት ወደፊት መሄድ፣ ህይወትን ኑሮን ለማሻሻል ትንሽዬ ጥረት ማድረግ ብቻ ቅንነቱን ይዘን ትንሿን ጥረት ስናደርግ የሚገርማችሁ ነገር ብዙ ዋጋ ይዛልን ትመጣለች። ያቺ ትንሽ ጥረት ብዙ መልካም ዋጋ ያለው ነገር ይዛ ትመጣለች። ትንሿ ጥረታችን ስንፍናን አስወግደን በመልካምነት በቅንነት የምናደርገው ትንሿ እንቅስቃሴያችን ብዙ ዋጋ፣ መልካም ነገር ያለው ዋጋ ያለው ነገር ይዛ ትመጣለች እና ሁልጊዜ always forward ብናደርግ፣ positive ሆነን በመልካም ኑሮዬን ለማሻሻል፣ ህይወቴን ለማሻሻል፣ እውቀቴን ለማሻሻል፣ ራሴን ለማሳደግ፣ በማህበራዊ ግንኙነት መልካም ግንኙነት እንዲኖረኝ በማድረግ፣ ሰው ከተፈጥሮ ጋር፣ ሰው ከአካባቢው ከማህበረሰቡ ጋር፣ ሰው ከእግዚአብሔር ጋር፣ ሰው ከራሱ ጋር መልካም ነገር እንዲኖረው፣ ጥሩ ግንኙነት እንዲኖረው ትንሽ ጥረት ቢያደርግ እነዚህም በዙሪያ ያሉት ነገሮች ሁሉ እጥፍ ሆኖ ይከፍሉታል፣ በመልካም ሆኖ ይመልሱለታል። ስለዚህ ምን ያህል ወደፊት ለመሄድ፣ በመልካም ነገር ወደፊት ለመሄድ ምን ያህል ዝግጁ ነን? ትንሽ ነገር እንኳን እያደረግን፣ ትንሿ ጥቂቷን ነገር እንኳን እያደረግን ወደፊት ለመሄድ ምን ያህል ዝግጁዎች ነን? ብቻ ከመልካም ነገር ጋር ወደፊት እንድንሄድ አሳስባችኋለሁ። YDL Blog ነኝ። Subscribe ያላደረጋችሁኝ subscribe አድርጉኝ። በፌስቡክ ቻናሎቻችሁ ላይ share አድርጉት ይሄን ሀሳብ። ከስር ሀሳብ comment መስጠት ትችላላችሁ። በሌላ ፕሮግራም እስክንገናኝ አመሰግናችኋለሁ። ከመልካም ነገር ጋር ወደፊት።